አቤት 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 ፍቅር አቤት አቤት።
አቤት መውደድ አቤት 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 ፍቅር አቤት አቤት የስሜት የጌታ የልቤ ባለቤት የምወደው ልጅ አርግልኝ ጎረቤት አቤት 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 አቤት።
ትልቅ ሆኜ አሁን ብትኖር በጣም ደስ ይለኝ ነበር። ግን ልጅ ሆኜ የማስታውሰው ጭንቅላቴ ውስጥ ምክሯ፣ ተረቷ ምናምን በጣም እስከ ዛሬ ድረስ በተረቷ እማራለሁ። እና ሰው ታሞ ተኝቶ ነገ ምን ማድረግ ትፈልጋለህ ቢባል የራሱን ነገር ነው የሚያደርገው። እሷ ግን ነገ ተነስቼ ዘፍኜ ለዚህ ሕዝብ ዘፍኜ አገልግዬ ሀገሬን ነው ነበረ የምትለው እኔ በማውቃት እንኳንና እኔ በደረስኩባት ሰዓት እጇ አይሰራም ነበር፣ ክራር መጫወት አትችል ነበረ እና ክራሯን ማንም ሰው መንካት አይችልም እና እኔ አስፈቅጄ ግን እነካ ነበር እና
ያላችሁ ሁሉ ክተቱ በጎታ አልከለከልም የእግዜር ጋለሞታ።
አደዲ በሕይወት በነበረችበት ዘመን አንድ ራሄል የምትባል ሴት ነበረች። እሷ documentary ልትሰራ ወደ እኛ ቤት መጣች በአዳድዬ ዙሪያ። አሁን እናቴ ካለፈች በኋላ ነው ፊልሞቹ ማለት ከ documentary ው አንድ የተቆራረጡ እንትኖች የተለያዩ social media ዎች ላይ ማየት ጀመርን።
ምን እንደጣለብኝ አላውቅም። ያኔ ወደድኩ። ይኮራል፣ በቃ ጅንን ይላል። በኋላ አልቻልኩትም ፍቅሩ። ሚስት አለው እንጋባ አልኩት። እንዴ ሚስቴን ፈትቻለሁ። አዎ አባራት። እውነት ነው የምነግርሽ። ሄዶ ሚስቱን ፈቶ እሁድ ቤቱ ገባው። ቅዳሜ እሷን
እኛ ያልን የነበረው ገንዘብም አልነበረም። ምክንያቱም ራሷ ባለቤቷ ያልጠየቀች ገንዘብ እኛ ልንጠይቅ አይገባንም፣ እኛም አያስፈልገንም። ግን ደግሞ ማስረጃ እፈልጋለሁኝ፣ እህቴም ማስረጃ ትፈልጋለች፣ ህዝብም ማስረጃ ይገባዋል ብዬ አስባለሁ። ከትውልድ ትውልድ ሊተላለፍ ይገባል የዚህ ሴት ታሪክ። እኛ ያለነው ልጆቿ ያለነው እኮ የእሷን ህይወት ልናስቀጥል ነው አይደለ? አዳድዬ ሞታለች ማለት አይደለም። እኔ ያለው እህቴ ያለች፣ እኔና እህቴ እስካለን ድረስ የእሷ ታሪክ መቀጠል አለበት። ገሊላ እባላለሁኝ። የአስናቀች ወርቁ የልጅ ልጅ ነኝ። መጀመሪያ ሴት ልጇ ማለት ነው ያሳደገቻት። አስናቀች ወርቁ እንደሚታወቀው መውለድ አትችልም፣ ግን ያሳደገቻቸው በጣም ብዙ ልጆች አሏት። ከነዛ ውስጥ የቤቱ ፈቂ የእሷ ልጅ ነኝ። አክስቷ ናት። አዳድዬ ለውብርስት አክስቷ ናት እና እንድታሳድጋት እሷ ወሰደቻት በልጅነቷ። በቃ እሷ ናት ሁሉን ነገር አድርጋ ያሳደገቻት። እናቴም እንደነገረችኝ አያቴም ምናምን እንደነገሩኝ ካደገች በኋላ ነው ያወቀችው። እናቴም እናቷ እንዳልሆነች ምናምን እና እንደዛ ነው። እናቴ የወለደችው እኔና እህቴን ነው። ታላቅ እህት አለችኝ፣ ቃል ኪዳን ትባላለች። አዳድዬ እስከ ዳር ነው የምትላት እና በጣም ደግሞ ቅርርብ ያላቸው ማለት በቃ ልጅ ልጅ ናት ለእሷ። ቃልዬ ልጅ ልጅ ሳትሆን ልጅ ናት። ከእሷ ጋር ነበር በጣም የሚቀራረቡትና እኔ ሳቃት ማወቅ ሳቅ ማለት ማገናዘብ ስችል አልጋ ላይ ነው ማቃት። ግን የማስታውሰው ቃልዬ ሁሌ ካጠገቧ ናት። ከአዳድዬ አጠገብ ቃልዬ ያለች ሁሌ የምትሄድበት ቦታ ሁሉ ቃልዬ ያለች። እኔ ትንሽ አስቸጋሪ ነበርኩኝ፣ ልጅ ሆኜ አስቸጋሪ ነበርኩና ያው የሚያመው ሰው ደግሞ ጩኸት አይፈልግም። እኔ ደግሞ በጣም ጩኻለሁ እና ጩኸት ምናምን ስለማትወድ ብዙ ቤት ውስጥ አልኖርም ነበረ። ግን እያደግኩ ስመጣና ያ ነገር ይሄ ህመሟም ሲገባኝ ማድረግ ያለብኝም ነገር እናቴ ስትነግረኝ በጣም እየተቀራረብን መጣን ከአዳድዬ ጋር እና ቤት ውስጥ እንደ ጓደኛ ነው ሰው ማለት ትልቅ ሰው ናት፣ የተከበረች ሴት ናት ምናምን፣ ግን ከኛ ጋር አጠገቧ ቁጭ ብለን ምናምን እቃቃ እንጫወት ነበር፣ አብራ ትጫወት ነበር፣ ቡና አፍሉልኝ ምናምን ትለን ነበርና ከእሷ ጋር እንደ ጓደኛም ማለት ትልቅ ሆኜ አሁን ብትኖር በጣም ደስ ይለኝ ነበር። ግን ልጅ ሆኜ የማስታውሰው ጭንቅላቴ ውስጥ ምክሯ፣ ተረቷ ምናምን በጣም እስከ ዛሬ ድረስ በተረቷ እማራለሁ እና በጣም ደግሞ ጠንካራ ሴት ናት እና ሁላችንም እንደዛ ነው ያሳደገችን። ስታሳድገን እናቴም እሷ ናት ያሳደገችን እና ስራ ስለምትውል ሁሌ ቤት ውስጥ ሰራተኛ ነው የሚኖረው። ከአዳድዬ ጋር ነው የምንውለው። ተረት ትነግረናለች፣ ያሳለፈችውን ትነግረናለች።
ትዘፍንልን ነበረ። እኔ በደረስኩባት ሰዓት እጇ አይሰራም ነበረ፣ ክራር መጫወት አትችል ነበረ እና ክራሯን ማንም ሰው መንካት አይችልም እና እኔ አስፈቅጄ ግን እነካ ነበረ እና still ያ ህግ እኔ ቤት አለ አሁንም። ያዳድዬን ክራር ማንም ሰው መንካት አይችልም እና በፍቅር ሰውን እንድናከብር ለሰው ልጅ ክብር እንዲኖረን አድርጋ ነው ያሳደገችን። ይሄ በሰዎች ዘንድ ያለሽ ምንድን አመለካከታቸው፣ ሰዎች ስለ አንቺ የሚያስቡት ነገር አንቺን affect ላያደርግሽ እንደሚችል፣ በቃ ራስሽ ጠንካራ ከሆንሽ፣ በራስሽ የምትተማመኝ ከሆነ፣ በምታደርጊው ነገር የምትተማመኝ ከሆነ የሰዎች negative ነገር ላይጎዳሽ ይችላል የሚለውን ነገር ትማሪያለሽ ብዬ አስባለሁ። እኔ ካዳድዬ እንደዛ ነው የተማርኩት። በእሷ ዘመን አይደለም አርቲስት ሴት ልጅ አይደለም አርቲስት መሆን ከቤት መውጣት እንኳን በሚያዳግትበት ሰዓት በእሷ አይነት አለባበስ፣ በእሷ አይነት አነጋገር፣ በዘፈኖቿ፣ በግጥሞቿ በጣም confidence ነበራት። በጣም ብዙ ሰዎች still now ይቃወሟታል። ግን እሷ ስላመነችበት እና አድርገዋለች። እኔ ደግሞ ያንን ነው መማረው ከእሷ፣ ካመንኩበት እና ከተማመንኩበት ምንም ነገር ማድረግ እንደምችል እማራለሁ ከእሷ። እንደዛ ነው። ያው ቤት ውስጥ እኔ art መማር ፈልግ ነበረ፣ ግን አዳድዬ ትፈቅዳለች፣ support ታደርገን ነበረ። ልጆች እያለን ውዝዋዜ ምናምን እንድንሰራ ትፈቅድልን ነበር ቤት ውስጥ። እናቴ ግን አትፈልግም ትወና ውስጥ እንድገባ፣ ትምህርቴ ላይ more focus እንዳደርግ ስለሆነ የሚፈቀድልኝ management እና ሕግ እንድማር ነበረ እቅዳችን። በእግዚአብሔር እቅድ መሰረት ደግሞ አልተሳካም። እናቴ የመጀመሪያ ዓመት ላይ በሞት ተለየችኝ። ከዛ በቃ የቤተሰብ ምናምን ኃላፊነት ወደ አንቺ ይመጣል፣ ማንም ስለማይኖር እህቴንም እኔ ነኝ take care ማደርጋት። ትልቅ ናት፣ ታላቄ ናት፣ autistic ናት፣ ኦቲዝም አለባት። እኔ ነኝ take care ማደርጋት። ከዛ more ደግሞ እናትሽን ማጣት፣ ገና የአያትሽን ህመም ሳትጨርሺ የእናትሽን ማጣት ደግሞ በጣም ከባድ ነው። So ከዛ ትምህርቴን አቋርጬ ድጋሚ አዲስ አበባ medical college፣ medical ና business college accounting ትምህርት ተማርኩ። አሁን ሶስተኛ ዓመት ላይ ነኝ። አዳድዬ በህይወት በነበረችበት ዘመን አንድ ራሄል የምትባል ሴት ነበረች። እሷ documentary ልትሰራ ወደ እኛ ቤት መጣች በአዳድዬ ዙሪያ። ሁላችንም ደስተኛ ሆነን የተቀበልናት፣ ምክንያቱም ይገባታል፣ አዳድዬ ከ documentary በላይ ይገባታል። ለእሷ art ምን ማለት እንደሆነ እኔ በልጅነት አይምሮዬ እንኳን አውቀዋለሁ። ታማ ተኝታ፣ ሰው ታሞ ተኝቶ ነገ ምን ማድረግ ትፈልጋለህ ቢባል የራሱን ነገር ነው የሚያደርገው። እሷ ግን ነገ ተነስቼ ዘፍኜ ለዚህ ህዝብ ዘፍኜ አገልግዬ ሀገሬን ነው ነበረ የምትለው እኔ በማውቃት እንኳንና በጣም ደስተኛ ሆነን ነበር የተቀበልናት። ሰራችው። የሚገርም documentary ነው የተሰራው። አዳድዬ ሳታየው ነው ያረፈችው። ያንን documentary ሳታየው ነው ያረፈችው። ብታየውና ምን ያህል ሰው እንደሚወዳትና እንደሚያከብራት ብታቅ ደስ ይለኝ ነበረ። በጣም ትጓጓ ነበረ። እና ያ documentary ተሰራ። እንግዲህ አይተነዋል። I think ብስራተ ገብርኤል ላይ ታየው። እና documentary ከተሰራ በኋላ ልጅቷም ጠፋች። ምክንያቱም በገንዘብ አልተስማሙም ከአዳድዬ። በገንዘብ ማለት አዳድዬ ገንዘብ አትፈልግም። እንደዛ ነው ስምምነታቸው። Documentary ብቻ ይሰራ ነበረ ስምምነታቸው፣ እኔ እስከማውቀው ድረስ ማለት ነው። ምናልባት ልጅ ሆኜ ያመለጠኝ ነገር ካሌለ በስተቀር እኔ እስከማውቀው እንደዛ ነው። አንድ ያየ ነው እኛ ተመረቀ። ከዛ በኋላ አዳድዬም አረፈች፣ እናቴም ወደ ህይወቷ ተመለሰች። ምክንያቱም እዚህ ጋር ብዙ ኃላፊነት ትቀበላለች ከአዳድዬ በኋላ። አዳድዬ ጋር የነበሩ ኃላፊነቶች እሷ ጋር ይወድቃሉ። እኔን ማሳደግ አለ፣ ቃል እየተጨመረች እነሱን ይዛ ቀጠለች። የሰራችውም ሴት ጠፋች። እናቴም በዛ መሀል ብዙ ነገር ውስጥ ገብታ ነበረ። So ይሄንን የፊልሙን ነገር እንትን አላልንም፣ እየታየም አልነበረም፣ ኢትዮጵያ ውስጥም ምንም ነገር ላይ አልተለቀቀም ነበረ። ስለዚህ አሁን ነው ድጋሜ የተነሳው። አሁን እናቴ ካለፈች በኋላ ነው ፊልሞቹን ማለት ከ documentary ው አንድ የተቆራረጡ እንትኖች የተለያዩ social media ዎች ላይ ማየት ጀመርን። እኛም ኮፒ የለንም እጃችን ላይ፣ ለማስታወሻም ኮፒ የለንም። ከዛ ደግሞ event ኦች እየተዘጋጁ መግቢያ የተቆረጠላቸው መታየት ጀመረ። የዛን ሰዓት ነው አሁን እኛም መስማት የጀመርነው እንደዚህ አይነት ነገሮች ፊልሞቹ እየታዩ እንደሆነ ማለት ነው።
በረሃብ ለተጎዱ ወገኖቻችን እንደዛ የሚል ነገር፣ ገቢው ለዛ የሚሆን እና entrance 200 ብር የሚል ነገር ነበረ። እና ደውለንም ጠይቀን ነበረ ከተለያዩ ሰዎች ጋራ። ማንም ሰው information ሊሰጠን አልፈለገም። የሚሉን ልጅቷ ራሄልም ስሟን እየጠቀሱ ራሄል ከባለቤቷ ጋር መታ አሳይታ እንደምትሄድ ነው የነገሩን የነበረው። እኛ ምንም እውቅና አላገኘንም፣ ማለት ማንም ሰው አላስፈቀደም። ማንም ሰው ፍቃድም አልጠየቅም። ማንም ሰው አላሳወቀንም። እንዲህ እንዲህ ሊደረግ ነው ብሎ ማንም ሰው አልነገረንም። ድንገት ነው ኢንተርኔት ላይ ኢንስታግራም ላይ ሲለቀቅ ያየነው። ስንጠይቃቸውም ትክክለኛ መልስም ሊነግሩን ፈቃደኛ አልነበሩም። ሁሉም ማለት ማንን ማናገር እንዳለብን፣ ቀጥታ ማንን እንደዚህ አይነት ነገሮችን እያደረገ እንደሆነ ሊነግሩን ፈቃደኛ አይደሉም። ፊልሙን አሳይተው እንደሚሄዱ ብቻ ነው የነገሩን። ልጅቷንም ለማግኘት ከባድ ነው። ልናገኛት አልቻልንም። ሞክረናል፣ ልናገኛት አልቻልንም። ዶክመንተሪው ርዕሱ አስኒ የሚል ነው። እንትኑም ሬክላሙም እኛ ስናየው እንደነበረው የዶክመንተሪው የራሱ እንትን ነው፣ ፖስተር ነው። እኛ እያልን የነበረው ገንዘብም አልነበረም። ምክንያቱም ራሷ ባለቤቷ ያልጠየቀች ገንዘብ እኛ ልንጠይቅ አይገባንም፣ እኛም አያስፈልገንም። አሁን ብዙ ጊዜ እኔ በዚህኛው specifically በዚህኛው እንትን ላይ ብቻ ሳይሆን ብዙ ጊዜ አዳዲን ዜማዎች፣ ግጥሞች ምናምን የሚጠቀሙ ሰዎች አሉ፣ still ነው ማለት ነው። ማንም ሰው credit እየተሰጠ አይደለም። ሁሉም ሰው የሚያስበው ስለ ገንዘብ ወይ ምናምን ሊሆን ይችላል። እሷ ግን ብዙ ነገር ያጣችበት ስራዋ ነው፣ በጣም ብዙ ነገር። ስለዚህ ስንት ዓመት ሙሉ በአልጋም ላይ ሆና የተመኘችው ነገር credit ሊሰጣት ይገባል፣ አክብሮት ሊሰጣት ይገባል። ማንም ሰው ግን እየሰጣት አይደለም ያንን ነገር። እኛ እውቅና እየጠየቅን ያለ ነው። እቺ ሴት በሰራችው ስራ ይገባታል፣ ምስጋና ይገባታል፣ አክብሮት ይገባታል። ነገር ግን በእሷ ዙሪያ በተሰራ ዶክመንተሪ እየተደረገ ያለው ነገር ጥሩ ነገር ሊሆን ይችላል፣ ግን ማስረጃ የለም። እውነት ለዚህ ነገር እየደረሰ ነው ወይ? እውነት ለወገኖቻችን እየደረሰ ነው ወይ? በእሷ ስም ተሰብስቦ ገንዘብ ምን እየተደረገበት ነው? ይህንን ማንም ሰው እየነገረን አይደለም። የእሷ ስም የሆነ ነገር መሰብሰቢያ ሊሆን ይችላል። በዘፈኖቿም ላይ እንደዛ የሰራችባቸው፣ ብዙ ነገር ያደረገችባቸው ዜማዎቿ የሚሆኑ ግጥሞቿ ሲጠቀሙበት credit እየተሰጣት አይደለም። ይገባታል። ምክንያቱም ከትውልድ ትውልድ ሊተላለፍ ይገባል የዚህ ሴት ታሪክ። እኛ ያለነው ልጆቿ ያለነው እኮ የእሷን ሕይወት ልናስቀጥል ነው አይደለ? አዳድዬ ሞታለች ማለት አይደለም። እኔ ያለው እህቴ ያለች፣ እኔና እህቴ እስካለን ድረስ የእሷ ታሪክ መቀጠል አለበት። የሆነ ትውልድ ላይ የሚያበቃ ስራ ስላልሰራች ማለት ነው። ስለዚህ የእኛ ጥያቄ ያ እውቅና ሊሰጣት ይገባል። ያ አክብሮት ሊሰጣት ይገባል። በሱ የሆነ ነገር ሲሰራ ሊያመሰግኗት ይገባል። ገንዘብ አይደለም። ምክንያቱም እሷ ያልተጠቀመችበት፣ እሷን ያልረዳት ነገር፣ እሷን ከሞት ያላደናት ነገር እኛን ሊረዳን አይችልም። እኛ እግዚአብሔር ይመስገን በእሱ ኃይል ነው የምንኖረው። ስለዚህ እቺ ሴት የሆነ ነገር ሲደረግ በእሷ ስም አይገባትም። ከዚህም በላይ ይገባት ነበር እሷ ባደረገችውና በሰራችው ነገር ማለት ነው። ግን ያንን ነገር እያደረገች አይደለም፣ ያን ክብር እያገኘች አይደለም። ከዶክመንተሪው ላይ በወጡ ነገሮች even በ social media ላይ እየተሰደበች ነው። በጣም ማለት ለእሷ አይደለም ለማንም የማይገባ ስድብ እየተሰደበች ነው። ስለዚህ ያለው ነገር መጥራት አለበት። እች ሴት ማናት? የእውነት ምንስ አድርጋለች? ለዚህ ሀገር ለዚች ሀገር ምን አድርጋለች የሚለው ነገር መጥራት አለበት። Social media ላይ ለምሳሌ ቲክቶክ ላይ ብቻ በግል ህይወቷ በፍቅር ህይወቷ ላይ የነበረው ከዶክመንተሪ ላይ ከተወሰደ ከአንድ ቅንጭብ ብላ ከወጣች ታሪክ ላይ comment section ኑ ላይ ብትገቢ እውነት ማንን ነው የሚናገሩት ነው የምትይው።
ምን እንደጣለብኝ አላውቅም። ያኔ ወደድኩ። ይኮራል፣ በቃ ጅንን ይላል። በኋላ አልቻልኩትም ፍቅሩን። ሚስት አለው፣ እንጋባ አልኩት። እንዴ ሚስቴን ፈትቻለሁ። አዎ አባራት። እውነት ነው የምነግርሽ። ሄዶ ሚስቱን ፈቶ እሁድ ቤቱ ገባሁ። ቅዳሜ እሷን
መንገድ ላይ የምታውቂውን ሰው እንደዛ አታወርጁም። እቺ ሴት እኮ እየተናገረች ያለችው ሰው እንዲማርበት ነው። ስህተት ሊሆን ይችላል። እሷ ህይወቷ ነው፣ ያ personal life ዋ ነው። Share የምታደርግበት ምክንያት አለ። ዝም ብትል ማንም ሰው አያውቅም። Share የምታደርግበት ምክንያት እንዳለ ሆኖ ለእሷ ያ ስድብ እናንትን አያስፈልግም። እኛ ብቻችንን ወደ አምስት ወደ ስድስት ቪዲዮዎች አስወርደናል።
አሁንም ግን still የሚሄዱ ቪዲዮዎች አሉ። በየፌስቡኩ፣ በየቲክቶኩ፣ በየምናምኑ የሚሄዱ እንትኖች አሉ። የሚያከብራትና ለእሷ ደግሞ የሚቆረቆር ሰው እንዳለ ሆኖ ግን ህይወቷን እንዲያሳይ በተሰራ documentary ምክንያት እቺ ሴት እየተሰደበች ነው። ያ ደግሞ እንዲሆን እንደ ቤተሰብ እኛ አንፈቅድም። ህዝብ ይሄ documentary ህዝብ ጋር ቢደርስና ህዝብ ሙሉውን ቢያየው፣ ምክንያቱም ያንን እንትን ሳትጨርሰው ነው ሁላ የሚያልቀው ቪዲዮ፣ ያን ታሪክ ሳያልቅ ነው የሚጨርሰው። ምና ጭንቅላት ውስጥ አስናቀች ወርቁን የማያውቃትን ሰው ይሄን ቪዲዮ ብታሳየው ምን አይነት ሀሳብ ነው ስለ አስናቀች ወርቁ የሚኖረው? ምን አይነት የተሳሳተ ግምት ነው? ያቺ ሴት እዛ ቪዲዮ ላይ አይደለችም ያለችው። ያ ቪዲዮ እሷን አይገልጻትም። ቪዲዮ ላይ ማለት documentary ው ላይ ያሉ ሙሉ ነገሮች ተደምስሰው ያ ነገር ብቻ ነው እየጎላ ያለው። አሁን ብዙ የሚያስተምሩና ስለ እሷ ደግሞ ከዛ በበለጠ የሚገልጻት ትክክለኛው ነገር ሳይታይ ለምን ይሄ ብቻ ጎልቶ ይወጣል? ይሄ ይመስለኛል እኔ ካልተሳሳትኩ ስህተቱ documentary ው ህዝብ ጋር ደርሶ ቢሆን፣ ህዝብ አይቶት ቢሆን okay ሴት ለካ እንደዚህ ናት ያለሽ። አሁን ሰው እዛ ውስጥ ማናት ብሎ ራሱ ሳያቅ፣ ማንነቷን ሳያቅ ራሱ የሚሰድባት ሰው አለ፣ የሚያዋርዳት ሰው አለ። So ያ ነገር ነው የኔ ትልቁ ችግሬ። ህዝብ ጋር መድረስ አለበት ከተባለ ይሄ documentary ለህዝብ እስከተሰራ ድረስ እኔ ተቃውሞ የለኝም። መሰራቱ መለቀቁ ምንም ላይ መለቀቁ እኔ ችግር የለብኝም። ህዝብ የህዝብ ናታ። ምክንያቱም እኔ የእኔ ናት ብዬ መደበቅ አልችልም። የህዝብ ናት። ከኔ በፊት እሷ፣ ከኛ በፊት የህዝብ ናት እሷ። ስለዚህ ያንን ነገር መደበቅ አልችልም፣ መከላከል አልችልም። ግን እውነት ይሄ documentary ለህዝብ ተሰርቶ ታይቶ ትክክለኛዋን አስናቀች ወርቁ እሷን የሚገልጻትን እሷ ያሳለፈችው ለዚች ሀገር የሰራችላት ነገር ቢታይ እሱ ነው የኔ እንትን፣ የኔ ቅሬታ እዛ ላይ ነው። እሱ አይደለችም። ይሄ ቲክቶክ ላይ የሚተላለፍ የ15 ደቂቃ ምናምን የሆነች የሰከንዶች እንትን አይደለችም እሷ። ለዛ ነው እኔ ተቃውሞ እዛ ጋር ብቻ ነው። እንደ ቤተሰብ ደግሞ ማስረጃ መጠየቅ አለብን፣ መብትም አለን ደግሞ። ምክንያቱም ይሄ የመጀመሪያው አይደለም። በሆነ ሰው ስም ተሸሽጎ፣ በሆነ ድርጅት ስም ተሸሽጎ የሌላ ነገር መስራት የመጀመሪያው አይደለም። ስለዚህ እኔ ማስረጃ እፈልጋለሁ። እኔ ደስተኛ ነኝ። ምክንያቱም እሷ አርፋ ከስንት ዓመታት በኋላ የእሷ ስራ ለህዝቧ መጥቀሙ በጣም ደስተኛ ነኝ። ግን ደግሞ ማስረጃ እፈልጋለሁኝ። እህቴም ማስረጃ ትፈልጋለች። ህዝብም ማስረጃ ይገባዋል ብዬ አስባለሁ። ለየትኛው ድርጅት ነው የተሰጠው? ለየትኛውስ ነው የተሰጠው? እኔ ተቃውሞ የለኝም። ከዚህም በላይ ቢሆን ደስ ይለኛል ለሀገሬ። ግን እፈልጋለሁ፣ እውነታውን ማወቅ እፈልጋለሁ። መብትም አለን መጠየቅ። ግን ማንም ደግሞ ያንን እየመለሰልን አይደለም። ምናልባት ወይ ዝም ስላልን ወይ ልጆች ናቸው ተብሎም ይሁን አላውቅም፣ ማንም ሰው እየመለሰልንም ትክክለኛውን መረጃ እንኳን ሊሰጡን ፈቃደኛ፣ ስልክ እንኳን ሊሰጡን ፈቃደኛ አይደሉም። ባዶ ክፍል ነው የሚመስልሽ ማንን ማናገር እንዳለብሽ። Event ኡን ያዘጋጁትን ሰዎች ስትነግራቸው እኛ አይደለንም ፖስተሩን የሰራ ነው ወይ ይሉሻል፣ ወይ የሆነ ሰው ጋር ነው ሂጂ ይሉሻል፣ ወይ የሆነ በቃ ድብልቅልቅ ያለ ነገር ነው። እና ማን ራሱ ማን ጋር ሄደሽ እንዲህ እንዲህ ማለት እንዳለብሽ ሁላ በግልጽ ያልተነገረ ነገር ነው። በግልጽ ወይ ያልተጻፈ ነገር ነው። የሆነ ዝም ብሎ ነገር ይሄ እንዴት ነው ቀላል የልደት ፓርቲ ነው የሚመስለው። ማንን ማናገር እንዳለብሽ ራሱ organize ተደርጎ የተቀመጠ ነገር የለም። ማንኛውም ነገር አሁን ለምሳሌ ሌሎች ስራዎች ነበሩ ከደድዬ ጋር የተጀመሩ በውጪ ያለቁ ከኛ ጋር ነው የጨረሱት። በቀጥታ መጥተው ደውለው ኢሜይል አድርገው በእትዬ አልጋነሽ በኩል ነበር ያገኙን። የተጀመረ ስራ ነበረ። እሱን ከኛ ጋር ነው የጨረሱት። እንደዚህ አይነት ሌሎችም ስራዎች ቢሆኑ እንደዚህ ነው እኛ ጋር እየተመጣ ነው እየተሰራ ያለው ከዚህ ነገር ውጪ ማለት ነው። እናታችን ካረፈች በኋላ ከአጎታችን ጋር ነው የምኖረው። ሌላ አጎት አለን። ከእሱ ጋር ነው የምንኖረው። እኔና እህቴ ነን የምንኖረው። እኔ ትምህርት እማራለሁ፣ በራሴ የምንቀሳቀሳለሁ። እህቴም ተማሪ ናት፣ ትማራለች። እና እንደዛ ነው እየቀጠልን ያለ ነው። Financially ም የራሳችን የሆነ ገቢ ያለን፣ በገንዘብ በኩል ብዙ የሚያሳስበን ነገር የለም። ብዙ ሰዎች እንደዚህ አይነት ነገር ስናነሳ የገንዘብ ጥያቄ ይመስላችኋል። አይደለም። እኛ እግዚአብሔር ይመስገን ከህግ በላይ ያኖረናል እግዚአብሔር። የራሳችን የሆነ ገቢ ምንጭ አለን። እህቴም ትኖራለች። ባይገርምሽ ቲቪ ላይ ምናምን እኔ እንደውም አላስተውልም። እሷ የአደድዬ ዘፈን ሲመጣ ሌሎች ዘፈኖች ላይ remix ተደርጎም ሲመጣ ታስታውሳለች። ከእንደዚህ ከእንደዚህ አይነት ህመሞች ውጪ ከእናቷን እና አያቷን ከመናፈቋ ውጪ ሌላ ነገር የለንም። ሌላ ችግር የለብንም። ከአርቲስት ጋር ስትኖሪ እንደዛ ነው። ስናድግ ውዝዋዜ ምናምን እየተማርን ነው ከአዳድዬ ጋር ያደግነው። ዘፈን ይከፈትልናል፣ እንጨፍራለን። እኔና እህቴ ዘፈን በጣም ነው የምትወደው፣ autistic ስለሆነች እሱ ነው አንድ therapy፣ ወይ ዘፈን ወይ መዝሙር ነው። ከከፈትሽላት ትደሰታለች። ዘፈን ወይ መዝሙር ከከፈትሽላት ትደሰታለች። እኔም በትወና በጣም መቀጠል እፈልጋለሁኝ፣ ግን እናቴ ትከለክለኝ ነበር። በህይወት እስካለችበት ዘመን ይገባኛል፣ የምትከለክልበት ምክንያት ይገባኛል። ብዙ ነገር ይጠይቅሻል። Art ብዙ ነገርሽን sacrifice እንድታደርጊ ይጠይቅሻል። ያንን ነገር ለእኔ ለመከላከል ይመስለኛል እናቴ የምትከለክለኝ የነበረው። ትወና ላይ ትንሽ እሞክራለሁ። ውድድርም ጀምሬ ነበረ። እስከ ሁለተኛ ዙር ደርሼ አቋርጫለሁ። ትንሽ እንዴት ነው፣ ሰላም መሆንን ይጠይቃል። ትወና ውስጥ ስትገቢ ሰላም መሆን ይጠይቃል። ውስጥሽ የሚያስጨንቅሽ ወይ ምናምን ነገር እሱ ነገር ሊኖር አይገባም። ያ ደግሞ እኔ ነፃ ስላልሆንኩ አሁን እረፍት አድርጌ ዝግጁ ስሆን ለሁሉም ነገር ጊዜ ስላለው እገባበታለሁ ብዬ አስባለሁ። ትንሽ ጽሁፍም እሞክራለሁ፣ ግጥሞች ምናምን እጽፋለሁኝ። ያ ነው እንግዲህ ከአዳድዬ ጋር መኖራችን የሰጠኝ አንደኛው በረከት እሱ ነው። አቤት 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 ፍቅር አቤት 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 መውደድ አቤት አቤት የስሜቴ ጌታ የልቤ ባለቤት የምወደው ልጅ አርግልኝ ጎረቤት።
አቤት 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 መውደድ አቤት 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 ፍቅር አቤት አቤት የስሜቴ ጌታ የልቤ ባለቤት የምወደው ልጅ አርግልኝ ጎረቤት።
በመጀመሪያ ማመስገን ነው የምፈልገው። ማንም ባላሰበበት ሰዓት ያንን ፊልም መስራቷ ለእኛ ክብር ነው፣ ለአዳድዬም ክብር ነው። በጣም ደስተኛ ነን። ማመስገን እፈልጋለሁኝ እሷን። በመቀጠል ደግሞ እንዳልኩት ለሕዝብ ቢታይና ሕዝብ የሰራችውን ቢያውቅ፣ ሕዝብ አስናቀች ወርቁ ማናት የሚለውን፣ ምን አይነት ሴት እንደሆነች፣ ለሴቶች በተለይ ምሳሌ የምትሆን ሴት ስለሆነች ሕዝብ ቢያየው በጣም ደስተኛ ነኝ። በመቀጠል እንደዚህ በጎ ስራ የሚሰራበት ከሆነና ካለ ለዚህ ሴት እውቅና ቢሰጥ፣ ማለት በቃ በእሷ ነው እንደዚህ እንደዚህ የሆነ ያለው እና ማስረጃዎች ለማን እየተሰጠ እንደሆነ፣ የትስ እንደደረሰ፣ እንደዚህ አይነት ነገሮች መታወቅ አለባቸው። ለህዝብም ክብር ነው፣ ለእኛም ክብር ነው፣ ለእሷም ደስታ ነው። ብትኖርና ይሄን ነገር ብታይ በጣም ደስተኛ ነኝ። እሷም ደስተኛ ትሆናለች። ስለዚህ ያ ነገር ቢደረግ፣ እኛ አለን፣ ቤተሰቦቿ አለን እና ሌሎችም ስራዎች የሚሰሩ ከሆነ በዘፈኖቿም ይሁን በግጥሞቿም ይሁኑ የሚሰራ ከሆነ ቤተሰብ እንዳላት እና ያቺ ሴት still እንዳልሞተች፣ እኛ ውስጥ አለች፣ አዳድዬ እኛ ቤት ውስጥ አለች፣ ቃልዬ ውስጥ አለች፣ እኔ ውስጥ አለች። ስለዚህ ያ ነገር እንዲታወቅ እፈልጋለሁኝ። አትሞትም አዳድዬ፣ እኛ በህይወት እስካለን ድረስ አትሞትም። እኛ ልጆቿ ታሪኳን እናስቀጥላለን። ያ ነገር ደግሞ እንዲቆም አልፈልግም። ይደረግ፣ ግን still እውቅና ይሰጣት፣ ቤተሰቦቿም እንዳለን ይታወቅ። ምክንያቱም ይደውሉልሽና ደውለሽ ስጠይቂያቸው ለምንድነው እንዲህ እያደረጋችሁ ያላችሁት ምናምን ስትያቸው ቤተሰብ አላት እንደ የሚል ነገርም ስላለ ማለት ቤተሰብ አለ። ስለዚህ ያ ነገር ይታወቅልን እና በቃ credit ይሰጣት፣ ለዚህ ሴት እውቅና ይሰጣት። በሰራችሁ ልክ አልተመሰገነችም፣ በሰራችሁ ልክ አልኖረችም። ግን ቢያንስ ሞታ እንኳን ስሟ ይጠራ። እሱ አይቆጨኝም። እኔ ጌታቸው ደባልቄ የጻፈው መጽሐፍ ነበረ በእሷ ህይወት ዙሪያ። እሱ መጽሐፍ የት እንዳለ አናውቅም። እኛ አፉን ፈልገናል። ሜክሲኮ አካባቢ የድሮ መጽሐፍ ቤት የሚገኙ ፈልገናል። የለም። ካለ የሚያውቅ ሰው ካለ ድጋሚ እኛ ደግሞ እንደ ቤተሰብ ያ መጽሐፍ እንዲነሳ እንፈልጋለን። በመጽሐፍ መልክም ህይወቷ እንዲታወቅ እንፈልጋለን። ጌታቸው ደባልቄም ጋሽ ጌታቸው ደባልቄ በጣም ትሁት ሰው ናቸው። የእሳቸውም ነገር እንዲነሳ፣ የሰሩላት ስራ እንዲነሳ እንፈልጋለን። ዘፈኖቿ ይጠቀሙት፣ ምክንያቱም ለትውልድ ነው ለህዝብ ነው የሰራችው፣ ይጠቀሙት፣ ግን credit ይሰጣት፣ ፍቃድ ይጠየቅ። ምክንያቱም ሁሉም ጋር ያለ ነገር ነው ፍቃድ፣ በ art ውስጥ ግዴታ ነው ፍቃድ። ስለዚህ ያ ነገር ይጠየቅ እንጂ ይስሩ፣ ለህዝብ ነው፣ እኛ አይከፋ ነው። ራሄልም ብትሆን እኛን ማግኘት የምትፈልግ ከሆነ በየውሃ በኩል ታገኘናለች። በእንደዚህ በአዳዲ ዙሪያ በ documentary ውም ዙሪያ ማንኛውም ሰው እንዴት ማግኘት እንዳለብን ራሄልን የሚያውቅ ከሆነ እንደዚህ አይነት ፕሮግራሞችም ሲዘጋጁ ለእኛ ማሳወቅ እንዲችሉ በእዮሃ በኩል ማግኘት ይችላሉ። እኛን እንደ ቤተሰብ እንዲያሳውቁን ማለት ነው። እንዲሁም ደግሞ ዘፈኖቻችሁ ላይ የእሷን ግጥም፣ ዜማ፣ የእሷን ድምፅ ስትጠቀሙም ፍቃድ ብትጠይቁ የሰራችበት ነገር ስለሆነ ያ ይገባታል ብለን እናስባለን። እንደዛ እንዲሆን እንፈልጋለን።